በአዲስ አበባ በአካባቢ ጥበቃ ዘርፍ የተሻለ ስራ ለሰሩ ከግለሰብ እስከ ተቋማት ላሉ አካላት እውቅና የሰጠና ያበረታታ መድረክ ተካሂዷል። እውቅና የተሰጣቸው አካላት ያገለገሉና የወዳደቁ ፕላስቲኮችንና ወረቀቶችን መልሶ መጠቀምና ጥቅም ላይ እንዲውሉ በማድረግ የውጭ ምንዛሬ እንዲገኝ ያስቻሉ፣ በታዳሽ ኃይል ዘርፍ ማገዶ ቆጣቢ ምድጃ ያቀረቡ፣ ከደረቅ ቆሻሻ ከሰል ያመረቱ ናቸው። ተቋማቱ አካባቢን ከብክለት ከመጠበቃቸውና አረንጓዴ ኢኮኖሚን ከመገንባት ባለፈ በየዘርፋቸው የስራ ዕድል በመፍጠራቸው እውቅና ተሰጥቷቸዋል።
ቆሻሻ መልሶ ለመጠቀም የሚያስችሉ አዳዲስ ቴክኖሎጂዎችን በመፍጠር ቆሻሻ መልሶ በመጠቀምና ለታዳሽ ኃይልነት በማዋል እንዲሁም አካባቢን በማልማትና በማስዋብ የላቀ አበርክቶ ያላቸውን ግለሰብና ድርጅቶች የማመስገንና የማበረታታት እውቅና የመስጠት ስነስርዓት እናከናውናለን። ይህ ተግባር በቀጣይ ጊዜም ተጠናክሮ የሚቀጥል ሲሆን የዛሬ ተመስጋኞችም ሌሎች መሰሎቻችሁን በማበራከት ለጤናማ የአየር ንብረት ለውጥና ለምቹ አካባቢ ብሎም ለአረንጓዴ ልማት ትጋታችሁን አጠናክራችሁ እንድትቀጥሉ አደራ እላለሁ።
አካባቢያችንን ከአየር ብክለት እንከላከል በሚል መሪ ቃል በሀገር አቀፍ ደረጃ ለ26ኛ ጊዜ የተከበረው የዓለም አካባቢ ቀንን በማስመልከት እውቅና የተሰጣቸው አካላት ቆሻሻ ሀብት እንደሆነ በተግባር ያሳዩ በመሆናቸው ሌሎችም ዘርፉን እንዲቀላቀሉ መንገድ እንደሚከፍት ተጠቁሟል።
ቆሻሻ ቢቻል ስሙ መቀየር እንዳለብን እኔ ያሳዩን champions ናቸው እነዚህ ሰዎች። ዛሬ የሸለምናቸው አካላት ምናልባት ብዙም በአዲስ አበባ ሊኖሩ ይችላሉ። ቆሻሻ ግን ቆሻሻ አይደለም። ቆሻሻ ሀብት ነው። ስለዚህ I think በተደጋጋሚ ትርክቱ እየተስተካከለ እነዚህ ሻምፒዮኖች እና መሰል እያበረታታን ብዙ የኢኮኖሚ እድሎች በከተማ ውስጥ እንዳሉ እያሳዩ ስለሆኑ በዚህ እንቅስቃሴ አስፍተን እንድንሄድ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።